ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ዛሬ በቤተ ክርስቲያናችን አካባቢ የሚታዩ በተለይም ደግሞ በአባቶቻችን ዘንድ double standard ስለሆኑ ንግግሮቻቸውና አስተምሮቻቸው ነው የማሳያችሁ። Double standard ማለት ነገርየው fact ሆኖ ትክክል ሆኖ ሳለ እናንተ ስታደርጉት ጽድቅ፣ እኔ ሳደርገው ደግሞ ኃጢአት፣ ወይም ደግሞ በተቃራኒው እኔ ሳደርገው ጽድቅ እናንተ ስታደርጉት ደግሞ ኃጢአት አስመስለው ሰዎችን የመፈረጅና የሆነ box ውስጥ የሆነ ሳጥን ውስጥ የመክተት ጥበብ ነው double standard ማለት። ለዚህም ነው መምህር ግርማ ወንድሙ ጠንቋዩን፣ አስጠንቋዩን፣ መተተኛውን፣ ደፍተራውን፣ ስርማሹን፣ ቅጠል በጣሹን በአደባባይ ሲቃወሙ አንዳንድ የቤተ ክርስቲያን አባቶች አራት አይና ሊቃውንት፣ ሊቀ ሊቃውንት የሚባሉ አባቶቻችን ደግሞ የእነዚህን አባቶችን ትምህርት የጠንቋይ ትምህርት ነው፣ ንግግራቸውና ስብከታቸው የሐሰት ነው፣ እንዲያውም ሰው ጠንቋይ፣ መተተኛ፣ ደብተራ ይላሉ እንጂ ራሳቸው ናቸው ጠንቋይ እያሉ ስም ሳይጠሩ እንዲሁ በገደምዳሜ ይናገሯቸዋል፣ ይሰድቧቸዋል፣ ያብጠለጥሏቸዋል። ወገኖቼ ይህን የመናፍስት ውጊያ ትምህርት መምህር ግርማ ወንድሙና ሌሎች አባቶች፣ ሌሎች መምህራኖች የሚያስተምሩትን ትምህርት እነዚህ ሊቃውንት አባቶች በዚህ መንገድ እየተቃወሙ ይሰድቧቸዋል፣ ያብጠለጥሏቸዋል፣ ከቤተ ክርስቲያን እስከ ማግለል ስም እስከ ማጥፋት ደረጃም ደርሰዋል። በተቃራኒው ደግሞ ቤተ ክርስቲያን ውስጥ የሚወደዱ የሚፈለጉ ትልቅ ማዕረግ ያላቸው እኚህ ሊቃውንት አባቶች የሚያከብሯቸው የሚፈሯቸውና እኚህ ሊቃውንት አባቶች ለአንዳንድ ጥቅማ ጥቅም የሚፈልጓቸው አባቶች የመናፍስቱን ውጊያ ሲያስተምሩና ስርማሽ ቅጠል በጣሹን ሞራ ገላጩን መጽሐፍ ገላጩን በአደባባይ ሲቃወሙት ደግሞ እዛው አውደ ምሕረት ላይ ተቀምጠው አዎ ትክክል ነው አባታችን የተናገሩት ትክክል ነው ይላሉ። ታዲያ ወገኖቼ ከዚህ በላይ double standard አለ? እኛ የምንጠላው የምንገፋው ሰው ያን ነገር ሲያደርገው ስህተት፣ እኛ የወደድነው የመረጥነው ሰው ሲያደርገው ደግሞ ትክክል የሚሆንበት ልክ እንደኛ እንደ ለብለብ ጎረምሳ በትልልቅ አባቶች ዘንድ እንደዚህ አይነት መከፋፈል ሲፈጠር እንዴት ያሳዝናል፣ ልብ ይሰብራል መሰላችሁ። ወገኖቼ ቪዲዮውን በጥንቃቄ እዩት። መጀመሪያ የመምህር ግርማ ወንድሙን ትምህርት፣ በቪዲዮ መጨረሻ ላይ ደግሞ የአቡነ አብርሃምን የድጋፍ ትምህርትና መልእክት በቪዲዮ መጨረሻ ላይ አስቀምጬላችኋለሁ። ትዝብትና ንጽጽሩን ለእናንተ ተወዋለሁ።
እስቲ ለምሳሌ በአውደ ነገስቱ ዓለም ውስጥ ያለውን ነገር እንመልከት። አውደ ነገስት ለዘመናት ሰዎች የሚጋቡበት፣ ልጆች የሚወለዱትንም በመናፍስቱን በመለየት የሚቆራኛቸው አይነትና ጠባይ ምን ሊመስል እንደሚችል የሚነግር መጽሐፍ ነው። ይሄ አውደ ነገስት አለ ከሚባል ትላልቅ ቅርሶች እንደ አንዱ አድርገውት ለዘመናት ተሸክመን ይዘን እየሄድን ያለ ነው። በተለይም በዚህ በመንፈሳዊ ረገድ ውስጥ ያሉ ብዙ ታላላቅ ሰዎች ሁሉ የዚህ የመንፈስ ባህሪ ተወላጆችና ጋብቻ በሚመለከት ጉዳይ ላይ ሰፊ ግምት የሚታየው በአውደ ነገስት ቆጠራ ውስጥ ነው። እስቲ ከአውደ ነገስት አንዳንድ ነገሩን የመንፈሳዊ ገጽታ ባህሪ እንመልከት። 10ኛ ኮከብ ይባላል። 12 ኮከቦች አሉ በአውደ ነገስት ምሪት ውስጥ። እነዚህ ከ12 ኮከብ ምሪት ውስጥ 10ኛው ኮከበ ጀዲ ወይ ጀዲ መሬት የሚባለው ነው ማለት ነው። እንግዲህ ጀዲ መሬት የተተረጎመለትና የተሰጠው ኮከቡን ካወቀ በኋላ የሚገጥሙት ነገሮችና ባህሪያቶች ምን ሊመስሉ እንደሚችሉ እናገናዝባለን። ይህ ኮከብ በሐምሌ ወራት በምስራቅ በኩል በመንፈቀ ሌሊት ይወጣል። ኮከብ ጀዲ በንስር ወይም በሸረሪት ይመሰላል። ጀዲ መሬት ደባይ ዋልካ መሬት ማለት ነው። ጀዲ ነገረ ወዲ ይባላል። ጀዲ መሬት ማለት ጥቁር ዋልካ መሬት ማለት ነው። በጥቁር ዋልካ መሬት ላይ የሚኖሩ ሰዎች በአብዛኞቹ በተለይም አሮጊቶች፣ ወጣቶች፣ በመካከለኛ እድሜ ያሉ ሁሉ ጥቁር አፈር ይበላሉ። እንደ እንጀራ ይበላሉ። እንደ ዳቦ ነው ግጥ የሚያደርጉት። ምንድን ነው ሲባል ቡዳ በልቷት ነው ይባልና ወደዚህ የኮከብ ቆጠራ ባህሪ ውስጥ ይመጣል። እናንተ የአባታችሁን ስራ ምን ትላላችሁ አለ ታደርጋላችሁ። አባት ተብሏል። አየህ ዲያብሎስ በመንፈሳዊ ባህሪ ያለን ሁኔታ ኢየሱስ ክርስቶስን የመምሰል መንፈስና ጸጋ መያዝ ካቃተን ይሄንን እንመርጣለን። አባት ተብሏል። ስለዚህ የኑሮ አተናተን ባህሪው ይሄ ኮከብ ያለው ሰው እንደ ንስር ፈጣን ነው፣ ፍርሃት የለውም። አደጋ ጣይ፣ ጨካኝ፣ ኩርፈተኛ፣ ባልንጀራውን አክባሪ፣ ጨዋታ ወዳጅ ነው። ወዲያው ካልተበቀለ ቂም አይዝም፣ ወዲያው ግን ይበቀላል አለ። እንዲህ ተመዳድቦ ተመዳድቦ ባህሪያችን በመንፈስ እጅ ውስጥ ከገባ ቆይቷል። ስለዚህ እንዲህ አይነት ሰው ክርስቶስን ልክ እንደ ጌርጌሴኖን ውጣልኝ ነው የሚለው። ልክ ይሄ ባህሪ ያለው ሰው ይሄ ባህሪ በዚህ መንፈስና ባህሪ የተያዘ ሰው ክርስቶስን በስጋና በደሙ በኩል ላለው እድል እጅ አይሰጥም። በዚህ አይነት ሁኔታ ደግሞ ለረጅም ዘመናት ይሄንን መንገድ ሄደንበታል።
እና ጽሕፈት መሰንቆ የጌታ ቤት እርሻ ክፍሉ ነው ይላል። ደግሞ እንደገና ተደበላልቋል፣ ተምታቷል። ይሄ ህጋዊ መብት የተሰጠው ነው። ይሄ አውደ ነገስቱ በመደበኛ ዛሬ ብዙ ወጣቶች በጫት ላይ አተረጓጎሙን አሰራሩን የበለጠ የሚማሩበት ጊዜና ዘመን ነው። በለጬ ያደርጋል ጩጬ እያሉ ያጣለት ያደርጋል በጬ እያሉ አብረው ይሄንን ነው የሚማሩት። የባሰ ማለት ነው። ሌላው ለሰው ከቶ አድሎ የለውም። ቀጥ ያለ ሐቀኛና እሙን ነው። ትንሽ እልክ አለበት ይላል። ይሄ ኮከብ ያለበት መጽሐፍ ቅዱስ እንዲህ ይላል፣ እልከኛ አትሁኑ ይላል። አሁን እዚህ ጋር እልክ ሙሉ ፈቃድ አገኘ ማለት ነው። ጉድ ፈላ። ይሄ ነው አበሻነታችን ውስጥ ክፉ ነገር ስር ሰዶ ለዘመናት ስቃይ የሆነብን በወጣንበት በገባንበት መከራ የሆነው ከዚህ ሁኔታ ጋር ተያይዞ ይህንን የመንፈስ ባህሪ ስላስተናገድን ነው። ቅዱሳን አልወለድ ብለው አመፀኞች እየበዙ የመጡት ከዚህ መንፈስ በስተጀርባ አብዮተኝነትም እግረ መንገዱን ሰፊ ዕድል አግኝተዋል። በእልኩ ከትልቅ አደጋ ይደርሳል ይላል። ደግሞ አደጋ እየተመኘለት ነው። ልክ ይሄ መጽሐፍ በሚገለጥበት ጊዜ ይሄ መንፈስ ዙሪያቸውን ይከባቸዋል። ይሄ መንፈስ በአጠቃላይ ነገሮችን እያደመጠ አካሄዱን የሰውየውን ሕይወት በዚህ ምሪት መሰረት አቅጣጫውን ይለውጣል። ክፍሉ ጠይም ሰው ነው። ልቡ ብሩህ፣ እግዚአብሔርን ፈሪ፣ ህልሙ የታመነ ነው። ደግሞ አሁን ተደባለቀ፣ ከእግዚአብሔር አምላክ ጋርም ተደባለቀ። የታመነ ነው። ከፍ ያለ ማሰብ አለው። ተጸጻች፣ ምሕረተኛ፣ ቸር፣ ይቅር ባይ ነው። ምቀኛና ሌባ አንድ ጊዜ ንብረቱን ይዘርፉታል። ደግሞ አየህ መንፈሱ ለዘራፊ እንዲሰጠው ተጠቆመ። እንዲህ ብልሽትሽት ብለን የቀረነው እኮ አለ ምክንያት አይደለም። በዘመኑ የነበሩት አባቶቻችን ከ60ው ከ50ው ከ40ው ዓመት ወደዛ የነበሩትም ይህንን እንደ አንድ ትልቅ እውቀትና እንደ አንድ መሰረታዊ የአኗኗር ዘዴና ዘመኑንና እውቀቱን የመለያ ጥበብ አድርገው ተመልክተውታል። የዮሐንስ ወንጌል ሲነግረን እናንተ የአባታችሁን ስራ ትሰራላችሁ። ለካ ዲያብሎስ አባት መሆን ይችላል በዚህ መንገድ። እሺ፣ ሌባ ይዘርፈዋል። በልቡ ትዕቢት ያበዛል። ምን ያበዛል አለ በልቡ? በመጽሐፍ ቅዱስ ውስጥ ትዕቢት እግዚአብሔርን ከሚከለክልና ቅዱስ መንፈስን ከሚያስወግድ አንደኛው ባህሪ ነው። አሁን እዚህ ጋር ለክፉ መንፈስ የትዕቢት አሰራር ሰፊ ዕድል አግኝቷል። በመንፈሳዊ ሕይወት ውስጥ ትዕቢትን እንደ አንድ ደረጃ እንድንቀበለው የሚገፋፋ የአውደ ነገሥት አሰራር ለዘመናችን ትልቅ ርዕዮት ከሆነ ቆይቷል። እስከ ዘመነ ሽምግልናው ድረስ እጅግ ዘማዊና ቅንዝረኛ ነው ይላል። ለመናፍስቱ እድል ሲሰጠው ተመልከቱ። በሴት ነገር ተከሶ በፍርድ ቤት ይቆማል። በሴት ነገር የተነሳ በእጁ ነፍስ ያጠፋል። በብርቱ እልከኛ ነው፣ አዛኝም ነው። የኋላ ኋላ ወደ አባቱ ርስት ይመለሳል። ጥቁር ነገር ሁሉ ክፍሉ ነው አለ። እንግዲህ ጥቁር ነጠላ፣ ጥቁር ቀሚስ እናቶቻችን በብዛት የሚወዱት ከዚህ አንጻር ነው። ጥቁር ጋቢ፣ ጥቁር ነጠላ ያለው ጋቢ፣ እነዚህ ክፍል ነው ስለተባለ ከቤቱ ከግድግዳው ከመኖሪያው ከመኝታው ጥቁር ነገር አይጠፋም። የጨለማ ፍቅር ማለት ነው። እናንተ ከአባታችሁ ከዲያብሎስ ናችሁ። ወደ ብርሃን ሊመጣ የሚችል ሁሉ ብርሃንን ይወዳል። ወደ ብርሃን ሊመጣ የማይችል ሁሉ በጨለማ ውስጥ ይሸሸጋል ይላል የዮሐንስ ወንጌል ምዕራፍ 3 ላይ። ስራው ይገለጥ ዘንድ ወደ ብርሃን የማይመጣ ሁሉ በጨለማ ውስጥ ይኖራል ይላል። እሺ፣ ጥቁር ነገር ሁሉ ክፍሉ ነው። በሽምግልናው ዘመን መጠጥ ያበዛ እንደሆነ ዓይኑ ይጠፋል፣ ጤናውም ይሰናከላል። የራሱ ጠጉር ሽልት ነው። በቀኝ እጁ ምልክት አለበት። ሀብታም ነው፣ መኳንንት ደግሞ ይወዱታል። ሳይደህይና ሳይበለጽግ በልክ ሆኖ ደስታና ሐዘን እየተፈራረቀበትም ይኖራል። ጸሎቱ ግን ስሙርና የተወደደ ሐሳብ ያለው ነው። ስደት ያገኘዋል፣ እድሉ ነውና በሰው ሀገር ይከብራል። በመመላለስ ሀብት ያገኛል። የመልእክት ጉዳይ ይከናወንለታል። ባህሪው እጅግ ንጹሕና የዋህ ነው። ገንዘብ ይወዳል፣ ንፉግ ግን አይደለም ይልና በኋላ ወደ ታች ይመጣና የመጀመሪያ ሚስቱ ትፈታዋለች አለ። ደግሞ ይህን ኮከብ ያስቆጠረ ሰው ሁለተኛ ሚስት ይጠብቃል ማለት ነው። ከብዙ ጭቅጭቅ በኋላ በደህና ይኖራል። ቤተሰቦቹና ጎረቤቶቹ ይመቀኙታል። እግር ብረት ያስፈራዋል፣ በብረት ቁስል ያሰራዋል፣ ፀሐይ ሳይወጣ መጓዝ አይመቸውም። ዘፈንና ዜማ ይወዳል። ተደባለቀ። ለዚህ ነው ጠዋት ቤተ ክርስቲያን፣ ማታ ደግሞ night club ውስጥ የምንገኘው። በጀርባውና በጭኑ ምልክት አለበት። አንድ ጊዜ እግሩን ብርቱ ቁስል ያመዋል። ይሄ ሁሉ ለመናፍስት የተጠቆመ ስለሆነ አካሄዱና ድርጊቱን ተከትሎ መንፈሱ ይህንኑ ተግባራዊ ያደርጋል። በኋላ መጋኛ ቀኝ እግሩን፣ ጉልበቱን፣ ወገቡን ያመዋል። ኧረ መጋኛ ያመዋል። ለሰይጣን ተፈቀደ አልተፈቀደም? ሙሉ መግለጫና ከነስልቱ መረጃ አገኘ አላገኘም? እሺ፣ ሆዱንም ይነፋዋል። እንግዲህ እርጉዝ ብትመስል እኮ አስቀድሞ ተነግሯል። የ9 ወር እርግዝና የሚመስል ነገር ቢያደርግብህ ምንም የሚያስገርም አይደለም። ተቀብለኋላ ኮከቤ ነው ብለው በአውደ ነገሥት መንፈስ እጅ ውስጥ ገብተናል። የዛር ውላጅ ያስፈራዋል። የምን ውላጅ? ዛሬ የሚቀጠቀጠው ታዲያ ምንድን ነው? የዛር ውላጅ አይደለም? በአውደ ነገሥት የተሰጠን ነው። ለዘመናት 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 በአንድ መቁጠሪያ ቀጥቅጠህ ቀጥቅጠህ ድራሹን አጥፍተህ በአርጋኖን በጸሎት ድራሹን የምታጠፋው መንፈስ እዚህ በአውደ ነገሥት አንተ ላይ ሲሾም ዛሬ የሚወጣውን ዛር እኛን ይቃወማሉ። በዚህ በአውደ ነገሥት ያከበሩትን ሰዎች ደግሞ ይወዳሉ። እንዴት አይነት የመንፈስ አንድነት አለ! የሚገርም እኮ ነው። እኔ የለየልኝ የሱዳን አስማተኛ ነኝ። ይህን አውደ ነገሥት ይዞ የሚዞረው ደፍተራ ግን ቅዱስና ቡሩክ ነው። ቡሩክ፣ ቅዱስና ቡሩክ ከተገላበጠብንና ዘራችን ከተለወጠ ቆየ እኮ። የሰው ዓይን ይወጋዋል አለ ደግሞ። በሌላ አነጋገር ቡዳ ይበላዋል ማለት ነው። ቡዳ ከበላው ምን ክርስቲያን ሆነ? ስለዚህ በአውደ ነገሥቱ ቡዳ እንድንበላ 100% ተፈቅዷል ማለት ነው። የሰው ዓይን ይወጋዋል። የሚመለከቱት ዛሮች አንደኛ ብር አለንጋ፣ ሁለተኛ ሰይፉ ጨንገር፣ እንቁላሊት ናቸው። እነዚህ ዛሮች ይፈልጉታል አለ። ጀዲ መሬት የሚባለውን ባለኮከብ ማለት ነው። ተመልከቱ እንግዲህ ሰይፉ ጨንገር አሁን ይመጣል። ቆይ ሰይፉ ጨንገር። እሺ፣ ዋሳጋች የሚባል ዛር ገና ሲወለድ በደም ላይ ጀምሮ ቁራኛ ሆኖ ይጠባበቀዋል። ዋሳጋች፣ ዋሳጋች የሰይጣን ጠባቂ የት ሀገር ነው ያለው? ይኸውልህ በእንዲህ አይነት ባህልና አካሄድ ውስጥ ተወልደናል። ስለዚህ ኢየሱስ ክርስቶስን የክርስቶስ ስጋና ደምን አንፈልግም። እናንተ የአባታችሁን ስራ ታደርጋላችሁ፣ አንትሙሰ ትገብሩ ያለው ይሄንን ነው። በቃ ግብረ አቡክሙ፣ እናንተ የአባታችሁን ስራ ታደርጋላችሁ። በዘመኑ የተማሩትና ያወቁ ሰዎች እዚህ ውስጥ ከገቡ ዛሬ ዛሩ ተጫውቶብን መከራችንን ብናይ፣ ጊዜያችን የቅሌት ቢሆን፣ የበረከት ሽማግሌዎች ቢጠፉ፣ የተስፋ ልጆች አልወለድ ቢሉ ምንም ያስገርመ ነገር አለ? በጥቁር ፍየል ብራና መርበብተ ሰለሞን መስጥመ አጋንንት መፍትሄ ስራዬንም አጽፎ የያዝ ዳለቻ ወይም ጥቁር የጥቁር ገብስማ ዶሮ ወይም ነጭ ዶሮ ጭዳ ብሎ ይረድ። ክርስቶስ ታርዶልን እኛ ገብስማ ነጭ ወሰራ እንዲህ ባለፉ ቤተሰቦች እጅ ውስጥ ነው የተወለድነው። ይህንን እያደረጉ በንግድም በስራም በኃላፊነትም በወንበርም በስልጣንም በዚህ ብዙ ግራ አዝማቾች የዚህም መንፈስ፣ ብዙ ቀኝ አዝማቾች የዚህም መንፈስ ባህሪ በዘመኑ ከነበሩት አዋቂዎች፣ በዘመኑ ከነበሩት በአውደ ነገሥት ገላጮች እየተመሩ የኖሩ ቤተሰቦች ውስጥ ነው የተወለድነው። ኧረ እባካችሁ ለዚህ ነው እኮ እምቢ ያለን። ቃሉ አልገባለን፣ ሰማያዊ ነገር አልገባለን፣ ተስፋ አልገባለን፣ ራእዩ አልገባለን። ስለዚህ በዚህ መሰረት ይኸውና ትልቅ ክታብ እስቲ ቁረጡልኝ። ኢየሱስ ክርስቶስን መያዝ ትተን ይኸው እንግዲህ እንዴት እንደተበላሸንና ክፉ የሆነው መንፈስ የቱን ያህል ሕጋዊ መብት አግኝቶ በኑሯችን ውስጥ ስፍራ እንደያዘ አስቡት። ታዲያ እነዚህ ሰዎች አሁን ዛር ሲቀጠቀጥ ይወዳሉ? አሁን እዚህ ውስጥ እስቲ ይሄን አርጊ ያሉሽ ቢባል አብዛኛው ክፍል እጁን ያወጣል። አቤት ጥቅልል፣ አቤት ጥቅልል፣ አቤት ቀላሉ ነገር እያለ እጅህን ወደ ሰማይ ዘርግተህ በጸሎት ቤትህ ሰማያዊ ኃይልን ማግኘት ሲቻል፣ በቅዱስ ቁርባን ከኢየሱስ ክርስቶስ ከቅዱሳን መላእክት መገናኘት ስትችል፣ እንዲህ አይነት ኮተት ውስጥ የገባች ሀገር፣ ሕዝብ፣ ወገን፣ ቤተሰብ አቤት እስቲ ፌስታል ዘመን ነው የተሰራው። ይሄ የፌስታል ዘመን ነው። ፌስታል የመጣው በቅርብ ጊዜ ነው። አዎ ስቀሽ አይ እሱ በስመ አብ አይቀርም። በብራናው በቁመት ልክ ማለት ነው። እስቲ
አታስጠጋ። ለአፍንጫ ጥሩ አይደለም። ብዙ ጊዜ ታፍኗል።
አይ በሰው ቁመት ነው። እስቲ አስደጋሚው ቁመት ማለት ነው። ረጅም ከሆነ ረጅም ነው። አይ በጣም ረጅም ነው ልጁ።
አዎ በእኔ ልክ ነው።
ይህ እንግዲህ በአውደ ነገስቱ ዓለም ውስጥ ያለ ባህሪያቶች ናቸው። ይሄን ጻፍ፣ ይሄን አድርግ። ከዛ በኋላ ዛሩ እግረ መንገዱን መንፈሳዊ ሆነ ማለት ነው። ዛሩ እግረ መንገዱን ተሳላሚ ሆነ። ዛሩ እግረ መንገዱን ቤተሰብ ሆነ። ዛሩ እግረ መንገዱን ደግሞ ቡዳ ይሆናል። ዛሩ እግረ መንገዱን የህይወት አደጋ ይሆናል። ዛሩ እግረ መንገዱን ሞቱን ያዘጋጃል። ከዚህ በኋላ ምን ይላል? ዘመነ ማርቆስ ያስፈረዋል። ከወሮች የካቲትና መጋቢት ግንቦት አይሆነውም። ህዳርና ታህሳስ ግጥሙ ነው። እንግዲህ እነዚህ ወር ሲመጡ እየተሸማቀቀ መኖሩ ነው። መሞቴ ነው እያለ እንደው አደራሽን ከወጣሁ አልገባ ይሆናል እያለ እየተናዘዘ ሊወጣ ነው። እንደው እኮ እንደው የፍርሃት ኑሮ ኖርን። በአጋንንት በኩል ተጠላልፈን ይህን ያህል እድሜያችንና ጊዜያችንን በክፉ መንፈስ በኩል አጨለም ነው። የጻድቃን መንፈስ እምቢ ያለን እኮ ለዚህ ነው። ወደ ቤተ ክርስቲያን ሲመጡ ቢመጡም ከነ ክፋት ባህሪያቸው ወደ ቤተ ክርስቲያን ይመጣሉ፣ ከነ ተንኮል ግፋቸው ይመጣሉ። ስለዚህ የግፍና የተንኮል መናፍስት በደጁም ተለማምዶ የበለጠ የበለጠ ክፉ እየሆነ ይመጣል እና በመጨረሻ ምን አለ? ሮብና አርብ ቀን አይሆነውም። ስለዚህ በጠዋት ተነስቶ ቡና ውቃቢውን ይለማመናል ማለት ነው። ጾሙ የለም፣ የጌታችን መከራ ማስታወሱ የለም። በዘመነ ማርቆስ በግንቦት 13 እሁድ ቀን በ70 ዓመቱ ይሞታል። ቢጸልይ ቢያዝን ቢያሳዝን 80 ዓመት ይሞላዋል፣ ይጨምርለታል። ይሄ ያደረበት መንፈስ ነው። እናንተ የአባታችሁን ስራ ታደርጋላችሁ። እንግዲህ ዲያብሎስ ይሄን ያህል የገዥነትን መንፈስ አገኘ ማለት ነው። እንዲህ አይነቶቹ ሰዎችና ቤተሰቦች ልጆች ምን ያደርጋሉ? እንደ ጌርጌሴኖን አይነት አኗኗር ይኖራሉ። ጌታ ሆይ ከኛ ውጣልን፣ ጌታ ሆይ ከኛ አገር ሂድ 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 ይላሉ። በቃ አባታቸው ሌላ ነው። አባታቸው እኮ ሌላ። ስለዚህ ሚስቱም የዚሁ አይነት ባህሪ አላት። ሚስቱ ደግሞ የሚገጥማት ነገር አለ። ጀዲ መሬት ኮከብ ያላት ሴት የሆነች እንደሆነ በጥርሷ ላይ ምልክት አለባት። ሀብታም ናት። ጥሪትና ራት አላት። ልጆች ትወልዳለች። አንድ ልጅ ግን ይሞትባታል። ለመንፈሱ ገበረው። አንድ ልጅ ይሞታል ብሎ ለመንፈሱ ገበረው። ደግነት ቸርነት አላት። የዋህ ናት። ሰውነቷን ችላ ትላለች። ግን አለ የሚመለከቷት ዛሮች ቁርጢትና ሚሚት ናቸው። በአንገቷ ላይ ኮልባና መዳብ ቀለበት ብታስር ይሻላታል። ቡሃ በግ ጭዳ ብላ አሳርዳ በደሙና በፈርሱ ትታጠብ። ኢትዮጵያውያን በክርስቶስ ደም የታጠቡ ነበሩ። አሁን ወደዚህ መንፈስ ሲመለሱ አባታቸው ክፉ መንፈስ ሆነ። አቤት እናንተ የአባታችሁን ስራ ምን ታደርጋላችሁ? ታደርጋላችሁ። በዚህ አይነት ብዙ አባቶቻችን ከዚህ መንፈስ ጋር ተሳስረው ጠፍተዋል። በአውደ ነገስት መንፈስ ተሳስረው የቀለጡ ብዙ ናቸው። ብዙዎች በዚህ አውደ ነገስት መንፈስ የተጋቡና ወራቶች ሲመጡ የሚሰጉ፣ ቀናቶች ሲመጡ የሚሰጉ፣ ገበያ ሲወጡ የሚሰጉ፣ ዛሬ አላተርፍም፣ ቀበሮ ሲያቋርጣቸው የሚሰጉ ብዙ ናቸው። ጥቁር አሞራ ሲጮህ የሚፈሩ ብዙ ናቸው። የወፍ ሚልኪ የሚያደምጡ ብዙ ናቸው። ብዙዎቻችን ከክፉ መንፈስ ጋር ያለን የልቦና ጥርጥር እስካሁን ድረስ አልበረደም። የእግዚአብሔርን አሰራርና እግዚአብሔር ለእኛ የሰጠንን የምሕረትና የቸርነት የቤተ ክርስቲያን መንፈሳዊ ጉዞና ታሪክ የቅዱሳን ጸጋና ኃይል በአእምሯችን ውስጥ አልተተከለም። ስለዚህ የምናስበውና የምናደላው ወደ ሟርቱና ወደ መተቱ ዓለም ነው። እንዲህ አይነት የተዘባዘበ ባህሪያት ውስጥ ከገባንና አኗኗራችን ከዚህ ከክፉ መንፈስ ጋር ተያይዞ የወደፊቱ ራዕያችን በአጋንንትና ክፉ መርዛማ በሆኑ ጠባያቶች ተመርዞ ካለፍን ቆይተናል። ስለዚህ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ስራ ትሰራላችሁ ብሎ የተናገረው ቃል እውነት ነው ማለት ነው።
በአንዳንድ ጠበል ቦታዎች እንዲሁም መናፍስትን እናስወጣለን በሚሉ አጥማቂዎች ዘንድ እገሌ እንዲህ ያደረገብህ፣ እገሊት እንዲህ ያደረገችብሽ እየተባለ በርኩሳን መናፍስት ምስክርነት ይሰጣል። ይባስ ብሎ በዚህ ምስክርነት ምክንያት እስከ ነፍስ መጠፋፋት ድረስ ችግሮች እየተከሰቱ ነው። ስለዚህ እንደው የርኩሳን መናፍስትን ምስክርነት እንዴት ያዩታል? ከዚህ ችግር ለመጠበቅ ማህበረሰቡ፣ ቤተክርስቲያን፣ እኛ ምን እናድርግ?
ብዙዎች ነግሰው በሚኖሩበት ራሳቸው አንድ ታቦት አይደለም ብዙ ታቦታት በሆኑበት ዘመን ላይ ስለ አጥማቂው፣ ስለ ተጠማቂው፣ ስለ ፈውሱ፣ ስለ ምስክርነቱ ማንሳቱ የዘገየ ጥያቄ ነው ብዬ አስባለሁ። ምክንያቱም ሁልጊዜም የእንቁላሉ ጊዜ በቀጣሽኝ የሚባል ነገር ታውቃላችሁ። ቤተ ክርስቲያኗ ልጆቿን ስለ እያንዳንዱ ነገር በስርዓት ብታስተምር ወይም ብናስተምር ኖሮ እንዲህ ባልሆነ ነበረ። ግን ፈውስ ፈላጊውም እፈውሳለሁ ባዩም በዛ ላይ ደግሞ በመካከል ተጫዋቹ ሰልጥነው ከፍ ብለው ዛሬ እኔና የኔ ቢጤዎች ከምንናገረው ይልቅ የእነሱ ንግግር የሚሰማበት የእነሱ ኃይል ከፍ ብሎ የሚታይበት ጊዜ ላይ መድረሳችንን ሳንክድ መጀመሪያ ማመን አለብን። አንድ ነገር የሚነገረውም ማን ነው የሚሰማኝ፣ ማን ነው የሚያደርገው የሚልም መጀመሪያ ሀሳብ መነሳት አለበት ብዬ አስባለሁ። ከሩቅ ሳንሄድ አንድ ጊዜ እዚያው የገጠመኝን ልተርክላችሁ እፈልጋለሁ። እዚሁ ሁላችንም ስለምንተዋወቅ ምስጢር እንዳወጣሁ አድርጋችሁ እንዳትቀየሙኝም አደራ እላለሁኝ። ይህ መፍትሄ ስራ የሚባል አለ በዚህ አካባቢ፣ በተለይ ሰልጠን ያለ መፍትሄ ስራ ይታያችሁ። እንደ በየጎጆው በየትምህርት ቤቱ ሳይቀር መቶ መቶ ብር እየተከፈለ ለ5 ቀን ለ10 ቀን መፍትሄ ስራ እየተደገመ ትፈወሻለሽ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉ። በየቤተ ክርስቲያኑም በር አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁም እንደ መልካም መጽሐፍ የጥንቁልና መጽሐፍ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህንን በማየቴ ደግሜ ደጋግሜ ትምህርት እሰጥ ነበረ። እና አንድ ወዳጅን ከመፍትሄ ስራ ደጋሚዎች አንዱ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቆም አልኩት። እዚሁ ነው የምነግራችሁ፣ ቁጭ ብለን እገሌ እገሌ አንባባልም። እንዲህ አይነቱን ሁኔታ ታቆማለህ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባለ። ይህንንም አልተውም አሉ። ለምንድን ነው የማይተውት? የማ ሚካኤል ገብርኤል የነገሩኝ ነው፣ እስከ መጨረሻው ድረስ አልተውም አሉ። አይ እርስዎ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርስዎ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርስዎን እንዳስወግድ እገደዳለሁ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ቅጽሩን ሞላ። ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሔ ሥራይ የሚደግሙልህን ትከለክላለህ። ያንተ ሃይማኖት ምንድን ነው ተባልኩ። እንደውም ነገሩ ተገላበጠ። አያችሁት? ይህንን በመቃወሜ እንደዚህ አይነቱን ክፉ ሀሳብ ባለመደገፌ እኔ ለሃይማኖቱ ተጠርጣሪና ተጠያቂ፣ እነሱ ግን ለሃይማኖቱ ፍጹማን ሆነው ቀረቡ እና ነገሩን አቅልሎ ማየት እንዲገባቸው ማድረግ ግድ ስለነበረ በቀላሉ ዘዴ ጥሩ እሺ እንስማማ፣ አንተ ስንት ዓመት ተጠመክ? ይህን ያህል ዓመት። ስንት ጊዜ ጮህክ? ብዙ ጊዜ። ስንት ጊዜ ለቀቅኩ አለ ሰይጣኑ ያደረብህ? ብዙ ጊዜ። ዓመታት ተቆጥረዋል። ለምን አልዳንክም ታዲያ? ሁልጊዜ መጮህ መጮህ። ይሄ በቃ ይኸውልህ ጨዋታ ነው። በራስህ ነው እየተጫወትክ ያለው። አንቺስ ተመሳሳይ ነው። ስለዚህ እኔ የማውቀው የተማርኩት ያየሁት ያደግኩበት አንድ ሰይጣን በስመ እግዚአብሔር ከማለ ከተገዘተ ለቀቅኩም ካለ ምሴንም ስጡኝ ብሎ የተደበቀ የተቀበረ አተላም በሉት አመድ ከቃመ ወይም ደግሞ እንደ መስቀሉ ይበሳሳኝ ያጥፋኝ ብሎ ከማለ ተመልሶ አይመጣም። በቃው ጨረሰ። አንተ ግን ትጮኻለህ፣ እዚያው ነው። አንቺም ትጮኻለሽ፣ ለቀቅኩ ይልሻል ሰይጣኑ፣ እዚያው ነሽ። ስለዚህ ቀልድ ነው፣ ጊዜያቸውን አታጥፉ። አንድ ሰው ለመጠመቅም ደግሞ አባቶቻችን ስርዓት ሰርተዋል። በሱባኤ 7ም ቀን ተጠመቁ፣ 14ም ቀን ይሁን፣ ከፍም ብሎ 40 ቀንም ይሙላ። እንደ አባቶቻችን ትምህርት ተሰብስበውም 40 ዳዊት በምንለው ብዙ ሊቃውንት በብዛት ዳዊት እየተዘለቀ ጸበሉ እስከሚፈላ ድረስ ልዩ ታምር እስከሚታይ ድረስ በዚህ አይነትም ይደረጋል። ግን ይህ ከምን መጣ? ስለዚህ እሳቸውን መልሰው አያጠምቋቸውም፣ መፍትሔ ስራ የሚባለውንም አይደግሙላቸውም። እንዲህ አይነት የሚባልም ቤተክርስቲያኒቷ ሕግ የላትም። ይልቁን አሁን ጸሎተ ማርያም እንድገምና በሰላም ወደ የቤታችሁ ሂዱ። ስትታገሉ ከምትኖሩ በእምነት እግዚአብሔር ሆይ ቅድም እንደተባለው መምህራኑ እንደተናገሩት ጸጋ ሆኖ የተሰጠን ደዌ ከሆነ ለክብር አድርግልን፣ የሚገስም እንዳንታበይ የሚያደርግ ከሆነ ለክብር አድርግልን ብላችሁ በክብር ተቀበሉት። እንደነ ጢሞቴዎስ፣ እንደነ ቅዱስ ጳውሎስ፣ እንደነ ኢዮብ። የሚያልፍም ከሆነ ደግሞ አሳልፍልን ብላችሁ ጸልዩ። ከዚህ ውጭ ግን ይህ ፈጽሞ የማይሞከር ነው ተባባል። ፈቃደ እግዚአብሔር ሆኖ እነሱንም ተገላገል፣ እኛም መምህር ተው አሁን ጤነኛ ሆነን በዚያ በግቢያችን ውስጥ እንኖራለን ማለት ነው። ስለዚህ ይህንን ያልኩት የመከታተሉ የማስተማሩ የመገሰጹም ችግር የእኛ ችግር ስለሆነ ነው። ተመሳስለን መኖርን እንፈልጋለን። ምክንያቱም ከብረዋል፣ ገነዋል፣ ተከታዮች አሏቸው። እኔ አጃቢ የለኝም። ቢኖር አንድ አቡነ ቀሲስ መቋሚያ የሚይዝ የሚረዳኝ ይላል። እነሱ ግን ብዙ አጃቢዎች ናቸው ያሏቸው። ይህ እንግዲህ ለውጡ ነው። በቤተ ክርስቲያን ስርዓት እንዲነበረው ጨርሶ የለም። ቅዱሳን ሐዋርያትን ስናያቸው ልብሳቸውን ቀደው ከመሸሽ በስተቀር እንዲህ አይነት ክብር ሲሰጣቸው፣ እንዲህ አይነት ፍጹምነት ሲነገርባቸው አይወዱም። እኛስ ባሪያዎቹ ነን ብለው ይናገራሉ እንጂ ሌላ ጥያቄ የላቸውም። ስለዚህ አሁን ይህንን የገዘፈ ኃጢአት ቤተ ክርስቲያኒቱ ከቁጥጥሯ ውጭ የሆነውን የሰይጣን ምስክርነትን በሉት የማጥመቅ የመጠመቅ የተፈወስኩ ባይ የሐሰት ቅንብር ብዙዎች እንደ እውነት አድርገው ነው የሚናገሩትን እንዲሁ እዚያውን አደባባይ ላይ ተናግረን ከዚህ በኋላ እናስቀረዋለን የሚል ሀሳብ ይኖራል ብዬ አላስብም። ይህንን ለማስቀረት ከላይ እስከ ታች ከአጥቢያ እስከ ቅዱስ ሲኖዶስ፣ ከቅዱስ ሲኖዶስ እስከ አጥቢያ ሊቃውንቱ አትተውበት የቤተ ክርስቲያኒቷን ማንነት ትውፊቱን በትውፊቱ ስርዓቱን በስርዓቱ ሕጉን በሕጉ ደንግገው ጽፈው ከሕፃንነት ጀምሮ ልጆች እንዲማሩት የማድረግ ስራ ስንሰራ ሁሉም ያከትማል። አለበለዚያም አይቶት አይቶት ውሸት ሲሆን አሁን ብዙ ይመለሳል። እንደዚያ ካልሆነ በስተቀር እንደው ዝም ብለን ብናወራው የሚመለስ አይመስለኝም። ለማንኛውም እውነቱን ለማወቅ ግን በመጀመሪያ እኔ ታምር ሰሪ ነኝ፣ እኔ ፈዋሽ ነኝ፣ እኔ ሰይጣንን አስለፈልፋለሁ ማለት የውድቀት መጀመሪያ ነው። የውድቀቱ መጀመሪያ እዚህ ላይ ነው። ቅድም ተነግሯል። እንደው ደብረታ ካልሆነ በስተቀር አንድ ሰው ሁሉ ኑሮት ሁሉ ተሰጥቶት እኔ ምንም የሌለኝ ባዶ ነኝ ብሎ መናገርና መመስከር ሲችል ብቻ ነው። ጊንጥንም እባብንም ሁሉንም እንዲቀጠቅጡ ኃይል ስልጣን የተሰጣቸው ቅዱሳን ሐዋርያት ያንን ሁሉ ስለገዙ ስለረገጡ በመርዙም ምንም ስላልተጎዱ ደስ ባላቸው ቁጥር እንኳ ባላቸው ጊዜ እንኳ አልተቀበላቸውም አምላካችን። ይህ አይደለም፣ ከዚህ የበለጠ ብሎ የበለጠውን ነው ያሳያቸው ያስተማራቸው። ስለዚህ ከሐዋርያት የምንማረው በሉም የተባልነው ሁሉን አድርገን ሁሉ ተሰጥቶን ምንም የምናውቀው የሌለን ባሮች ነን እንድንል ብቻ ነው። ስለዚህ በየዋህነት ብዙ ወንድሞቻችን ብዙ አባቶቻችን በብሕትውናም ስም እንበለው በቀሲስነት ስም እንበለው በካህንነት በተለያየ መልኩ በዚህ ተጠምደዋል። እግዚአብሔር እንዲምራቸው ይቅርም እንዲላቸው ወደ ነፍሳቸውም እንዲመልሳቸው ቤተ ክርስቲያን ትጸልያለች፣ ወደፊትም አጥብቃ ታስተምራለች። አሁን ብዙ ሰው እያየው ስለሆነ ችግሩን ክርክሩም አልቆ የቤተ ክርስቲያኒቷ ስርዓትና ሕግ ይመለሳል ብዬ አምናለሁኝ። እሱን አብረን ወደፊት የምንሰራበት ይሆናል። እነሱም አለማወቃቸውን አውቀው ትዕቢትን በትህትና ለውጠው ፈውስ የእግዚአብሔር እንጂ የእነሱ አለመሆኑን ሰይጣንን የማናዘዝ ስልጣኑ ከማንም ከማን ያልወረሱት መሆኑን ሰይጣንን የመገሰጽ እንጂ ሰይጣንን አናዞ ሰይጣንን ምስክር ብሎ ወንድማማቾችን የማጋደሉ ስም የመስጠቱ ወያወጽኡ ስመ እኩየ ስም አንተ ገሌ ነህ አንተ ገሌ ነህ እያሉ የመገባበዙ ጉዳይ ተገቢም ስላልሆነ እንዲህ አይነቱንም የሐሰት ቅንብር ራሱ መንግስትም ሊከታተለው ሊጠብቀው የሀገርን ገጽታ፣ ባህልን፣ ማህበራዊ ኑሮን ሁሉን ነገር የሚያበላሽ መሆኑንም ተረድቶ የሃይማኖቱን ስርዓትና የሃይማኖቱን ብቻ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከሆነች ድረስ የራሷ ስርዓት አላት። የማጥመቁ፣ የክርስትና ማንሳቱ፣ የመፍታቱ፣ የሁሉም ነገር በዚያ ስርዓት እንጂ ዝም ብሎ ብድግ ብሎ ራሱን ቅዱስ ንጹሕ ልዩ አድርጎ እኔ ነኝ እኔን ስሙኝ እኔን ተከተሉኝ ቢል ከቀኖና ውጭ በሕግም ተጠያቂ የሚያደርግ ነገር ስለሆነ እሱን አብረን ከስር ጀምረን እየተማማርን እያስተማርን የምንሄድበት ቢሆን የተሻለ ይሆናል ብዬ አምናለሁኝ። በበኩሌ እንዲህ አይነቶቹን ከሚያወግዙት አንዱ ነኝ። ግን ትልቁ ችግር ደግሞ ተጠያቂዎቹ በዚህ እኛው ራሳችንም ሊቃነ ጳጳሳቱ ነን። ይህን ሳልመሰክር አላልፍም። ምክንያቱም አንዳንዶቻችን ደጋፊዎች ነን፣ አንዳንዶቻችን ከሳቸው በቀር ሌላ ሰው የለም ብለን ምስክሮች ነን። አንዳንዶቻችን ደግሞ ተቃዋሚዎች እንሆናለን። ተቃዋሚነታችን ግን ተቃዋሚዎች የምንባል ካለን ከስርዓት ውጭ ነው የሚል እንጂ ግለሰቦችን አይደለም። በስርዓቱ ያጥምቁ፣ በስርዓቱ ይናገሩ፣ በስመ እግዚአብሔር ይመላለሱ፣ በስመ እግዚአብሔር ሰይጣንን ያውግዙ እንጂ እኔ ነኝ ትልቅ አይበሉ። ይሄ መልእክት ነው። ስለዚህ እኛም ራሳችንን እንድናስተካክል እንድንፈትሽ፣ እንዲህ እየጎላ ሲመጣ ጊዜውም ስለሚያስገድድ ለሁሉም ልብ ይስጥ። ግን የቤተ ክርስቲያኒቱ ስርዓት አይደለም ባጭሩ።
ወገኖቼ በቪዲዮ ተደገፈውን የንጽጽር ቪዲዮ እንዳያችሁት ነው። ሁለቱም አባቶች መምህር ግርማ ወንድሙም ሆኑ አባታችን አቡነ አብርሃም ተመሳሳይ መልእክት፣ ተመሳሳይ ትምህርት፣ ተመሳሳይ ተቃውሞና ተመሳሳይ ማስጠንቀቂያ ነው ለምዕመናኑም ቤተ ክርስቲያን ውስጥ አድፍጠው ተሰግስገው ምዕመናንን ለሚያጠቁም በአስማትና በስራ ስር ውስጥ ተደብቀው ያሉ አባቶችን ለማስጠንቀቅ የሞከሩት። ግን አስተውላችኋል? በዚህ ንግግራቸው የተቃወማቸው ሰባኪ፣ የተቃወማቸው ሊቅ፣ ሊቀ ሊቃውንት አይታችሁ ሰምታችሁ ታውቃላችሁ? ወገኖች እርግጠኛ ነኝ ማንም ሰው አቡነ አብርሃምን ለዚህ ንግግራቸው፣ ለዚህ አስተምሯቸውና ለዚህ ተግሳጻቸው ማንም ሰው ሲቃወማቸው አይተናናቅም። ምን ይላል መሰላችሁ? የማክሰኞ የእመቤታችን የምስጋናዋ የውዳሴዋ የጸሎት መጽሐፍ የሆነው የማክሰኞ አርጋኖን እንደዚህ ይላል። አስማት ከሚጽፉ፣ ጠልሰም ከሚጠለስሙ፣ በጽዋፍ ከሚያመልኩ፣ በእሳት ከሚያሟርቱ፣ ጠጠር ከሚጥሉ ጠንቋዮች፣ እንጨት ጠርበው ድንጋይ አለዝበው ከሚያመልኩ አድኝኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ፣ በፀሐይ በጨረቃ በከዋክብት ከሚያመልኩ፣ በመጽሐፍት ምልክት ከሚጠነቁሉ አድኝኝ ይላል። ለምንድን ነው ይሄኛውን የአርጋኖን ክፍል ላንብላችሁና ለእናንተ ላሳያችሁ ወደድኩት? በቪዲዮ ላይ እንዳያችሁት መምህር ግርማ ወንድሙ መሆኑ አባታችን አቡነ አብርሃም በመረጃና በማስረጃ አስደግፈው ሲቃወሙና ሲያስተምሩ አብረን ያየነውን ነገር ነው። እኚህ ሊቃውንት፣ ሊቀ ሊቃውንት የሚባሉ አባቶች ሌላ አውደ ምሕረትና መድረክ ሲያገኙ አህያውን ፈርተው ዳውላውን የሚባለውን አካሄድ ሲሄዱና ለቤተ ክርስቲያንም ለእኛ ለምዕመናንም እንደማያስቡና እንደማይጨነቁ ሊያሳዩን የሚሞክሩት። ለማስተላለፍ የፈለግኩትን መልእክት ተረድታችሁኛል። በትክክል መልእክቱ ደርሷችኋል ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ መልእክቴ ነው።